እሺ፣ ይሄ አምስተኛው ክፍል ነው። ይሄም የአጥቢዎች ክፍል ነው። እዚህ ውስጥ ያለው ግን ቆዳቸው፣ ቀንዳቸው፣ የተወሰኑት ደግሞ ከአንገት በላይ ያሉበት ክፍል ነው። እዚህ ጋር ቅጠላ ቅጠልና ሳር የሚበሉ እንስሳት ቆዳቸው፣ በዚህ ጋር ደግሞ ስጋ የሚበሉ እንስሳት ቆዳቸው ነው። ትልቁ የአንበሳ ቆዳ ነው። ከላይ ያለው ጸጉር ጎፈር ይባላል። ወንድ አንበሳ ነው ያለው። እዛ ጋም የጅብ ቆዳ ነው። ተራ ጅብ ነው። ተራ የሚባለው ሁሉም ቦታ ላይ ስለሚገኝ ማለት ነው። እዚህ ጋም ቅጠላ ቅጠልና ሳር የሚበሉት አምባራይሌ፣ ድኩላ፣ ሚዳቋ፣ ሰስ የመሳሰሉ ቆዳዎች ናቸው። ኤንሹ ቅድም ካያችኋት ትንሽዬ እንስሳ ናት። ቅጠላ ቅጠልና ሳር ከሚበሉት የመጨረሻ ትንሿ ይችኛዋ ናት። እዚህ ጋር የምታዩት የዝሆን የራስ ቅል ነው። ዝሆን ምድር ላይ ካሉት እንስሳቶች በጣም ግዙፉ ነው። ትልቅ የሚባለው ዝሆን እስከ 6500 ኪሎ ግራም ይመዝናል። ይሄ ያው ከአንገቱ በላይ ያለው የራስ ቅሉ ነው። የጭን አጥንቱ፣ ቅልጥሙ አንድ ላይ እግሩ ማለት ነው። እዚህ ጋር የምታያቸው ቆዳዎች ናቸው። የነብር፣ የአቦ ሸማኔ፣ የአነር ቆዳ ቅድም ነግረናቸዋል። አቦ ሸማኔ ምድር ላይ ካሉት አጥቢዎች በሙሉ ፈጣኑ ሯጭ ነው። በሰዓት እስከ 120 ኪሎ ሜትር ይሮጣል። እንደገና አቦ ሸማኔ ፊቱ ላይ እንባ የሚመስል ቀጭን ጥቁር መስመር አለው። ቆዳውም ደግሞ ድፍን ጥቁር ነጠብጣብ አለው። አነር ሲሆን ደግሞ ይቅርታ፣ ነብር ሲሆን እንደ አበባ ክፍት የሆኑ ነጠብጣቦች አሉት። ነብር ሲሆን ደግሞ ዳርዳሩ ጠቃጠቆ፣ አነር ሲሆን ዳርዳሩ ጠቃጠቆ፣ መሀከሉ ሰረዝ፣ ጅራቱ ደግሞ አጭር ነው። ያው የሶስቱም ይለያያል። ከላይ የዝንጀሮ ትልልቆቹ፣ ከስር ደግሞ የጦጣ ቆዳዎች ናቸው። ሜንጦም ውስጥ ካያችኋት የጦጣና የዝንጀሮ ዘር ናት። ትንሽዬ እንስሳ የእሷ ቆዳ ነው። እዚህ ጋር ደግሞ የአይጦች ቆዳ ነው። የሌሊት ወፍ ይሄም ቆዳዋ ነው። የሌሊት ወፍ ወፍ የተባለችው ክንፍ ስላላትና ስለምትበር ነው እንጂ ልጅ ወልዳ ጡት የምታጠባ እንስሳ ናት። ወፍ ያስባላት መብረር መቻሏና ክንፍ ስላላት ነው። እዚህ ጋር የዝሆን ጥርስ ነው። በጎንና በጎን የሚወጡ ሁለቱ ጥርሶቹ፣ የጉማሬ የራስ ቅል፣ የጉማሬ የጭን አጥንት፣ የጉማሬ የታችኛው መንጋጋ ከነ ጥርሱ ማለት ነው።
አሁን አምስተኛውን አቋርጣችሁ ወደ ስድስተኛው ነው የምትገቡት። ስድስተኛውን ደግሞ
እዚህ ክፍል የምንመለከታቸው አዕዋፋት ኢትዮጵያ ውስጥ ከሚገኘው ገና ከግማሽ በታች ነው። ወደ 526 የወፍ ዝርያ ገና ያልተሰበሰበ አለ። እዚህ አካባቢ ላይ የምታዩቸው እነዚህ aquatic ውሃ ዳር ያሉ የወፍ ዝርያ ሲሆን ላይ flamingo ታያላችሁ። ከስር አዞ አለላችሁ። እዚህ የምትመለከቷት አዞ ትንሿ ነች። ወደ አርባ ምንጭ አካባቢ ስትሄዱ የዚህን እጥፍ ነው የምታዩት። ከ5 ሜትር እስከ 7 ሜትር ድረስ ርዝማኔ ያላቸውን አዞ ስታዩ፣ በዚህኛው part ደግሞ የምናያቸው እነዚህ raptors, birds of prey የምንላቸው ስጋ የሚበሉ የአዋፍ ዝርያዎች ናቸው። ስጋ በል መሆናቸውን ከሌሎች የምትለዩት ጥፍሮቻቸው በጣም ረጃጅምና ሹል፣ beak ኣቸው hooked የሆነ እንደ ወረንጦ የታጠፈ፣ ጫፉ በጣም ሹል ነው። በጥፍሮቻቸው ወግተው ሲይዙ በ beak ኣቸው ደግሞ የሚነጩበት ነው። እነዚህ አጠቃላይ እዚህ ጋር የምታዩቸው የተለያዩ ስጋ በል የሆኑ የወፍ ዝርያ ሲሆኑ ከፊት ለፊት የምትመለከቱት የአብያታን ሐይቅ ነው። እዛ አካባቢ ላይ ያሉ የወፍ ዝርያዎች ናቸው። በዚህ part ደግሞ የምታዩት ጥራጥሬ፣ ፍራፍሬዎችንና insect ኦችን የሚበሉ የወፍ ዝርያዎች ናቸው። እንግዲህ በአጠቃላይ ከምታዩት የወፍ ዝርያዎች እዚህ ጋር የምትመለከቱት eagle አለ፣ ንስር። ካሉት የወፍ ዝርያዎች በሙሉ eagle ከሌሎች የተለየ ባህሪ ነው ያለው። አንደኛ ነገር የማየት ችሎታው በጣም ኃይለኛ ነው። በማይል ደረጃ ርቀት ላይ ሆኖ ታች የምትንቀሳቀሰዋን አይጥ ለይቶ ያያታል። Eagle በምንም ተአምር የሞተ ነገር አይበላም። ሁልጊዜ fresh የሆኑ ነገሮችን አድኖ ነው የሚበላው። ይሄ የ eagle ባህሪ ሲሆን እዚህ ሌላ ደግሞ አንድ secretary bird የምንላት አለች። ጸሐፊ ወፍ ነው የምትባለው። ጸሐፊ የሚለውን ስያሜ ያገኘችው ጽፋ አይደለም። ጥንት የነበሩ ጸሐፊዎች እንዳሁኑ እስክሪብቶና ብዕር ሳይኖር የጽህፈት ስራ ይጠቀሙ የነበረው በተለያዩ የአዕዋፋት ላባ ነው። ከቢሮ ሲወጡ ግን ላባውን እዚህ ላይ አድርገው ነው የሚወጡት። ይሄ ላባ በተፈጥሮ አላት። ሽፋሽፍቷንና ቅንድቧን ያያችሁ እንደሆነ በስነ ስርዓት የተኳኳለ ትመስላለች። ረጅም ቅልጥም ነው ያላት። ስትራመድ ልክ heel ጫማ እንዳረገ ሴት ወይዘሮ ነው። ይሄም መንስኤ አድርገው secretary የሚል ስያሜ ተሰጥቷታል። እዚህ ላይ የምታዩት lammergeier የሎስ ግልገል አንሳ፣ ቅልጥም ሰባሪ እየተባለ የሚነገር ነው። ይሄኛው young ነው፣ ያኛው adult ነው። አንዳንድ እንስሳ ሞተው ሲያገኙ ከመሬት ላይ አጥንቱን ይዞ ይወጣል። ላይ ከወጣ በኋላ ደህና ቋጥኝ ወይም አለት ድንጋይ ያለበትን አካባቢ ይፈልጋል። ልክ ያ ሲያጋጥመው የያዘውን አጥንት ይወረውረዋል። ከተሰበረ እንዳለ dive ይወርድና marrow ን ከነተሰበረው አጥንት ጋራ አብሮ ይውጠዋል። ካልተሰበረ እንደገና አንስቶ መልሶ እዛው ላይ ጥሏል እስኪሰበር ድረስ። እና ትልቁ ቀለቡ እሱ marrow ነው። በዚህ የተነሳ ነው ቅልጥም ሰባሪ ወይም ግልገል አንሳ የሚሉት። ግልገል ጠቦት ነገሮችን ሲያገኝ ይዞ ወጥቶ ጨፍልቆ ነው እንትን የሚያደርገው። ይሄኛው ልጅ ነው፣ ያኛው adult ነው። እዛ ጋር መጨረሻ ላይ vulture አለ፣ the cleaners፣ ጆፌ አሞራ፣ ጥምብ አንሳ እያልን የምንጠራው ነው። እንግዲህ እዛ አካባቢ ላይም የተለያዩ አዕዋፋት በሙሉ አሉ። እንግዲህ እዚህ ውስጥ የምታዩት ኢትዮጵያ ውስጥ ከሚገኘው ገና ከግማሽ በታች ነው። እነዚህ በሙሉ ያው stuffed የተደረጉ ናቸው። የውስጥ አካላቸው ወጥቶ ሰው ሰራሽ አካል ከተዘጋጀ በኋላ ቆዳቸው ተመልሶ የለበሰ ነው። ብዙ endemic bird ኦች አሉ እዚህ ጋር። እዚህ ላይ የምታዩት ለምሳሌ black wing lovebird፣ ይሄ የበቀቀን ዝርያ ነው። Endemic ነው፣ ኢትዮጵያ ውስጥ ብቻ ነው ያለው። Thick-billed raven፣ ይህም መንቁር ወፍራም ቁራ የሚሉት ነው። ኢትዮጵያ ውስጥ ብቻ ነው ያለው። እቺ Ethiopian bush crow የቁጥቋጦ ቁራ እንደዚህ ኢትዮጵያ ውስጥ ብቻ ነው ያለው። Yellow fronted parrot ኢትዮጵያ ውስጥ ብቻ ነው ያለው። እንግዲህ ከብዙዎቹ ጥቂቶቹ ይህን ይመሳስላል። እነዚህ በሙሉ በኢትዮጵያ ብቻ የሚገኙ የወፍ ዝርያዎች ናቸው።